ዘፍጥረት 26 ቁጥር 18። ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃምም ከሞተ በኋላ የፍልስጤማውያን ሰዎች ደፍነዋቸው ነበሩና አባቱ ይጠራቸው በነበረ ስም ጠራቸው። ይስሐቅም ሎሌዎቹም በሸለቆ ውስጥ ቆፈሩ፣ ከዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብሎ ጠራት፣ ለእርሷ ሲል ተጣልተዋልና። ሌላም ጉድጓድ ማሱ። እስቲ ሌላም ጉድጓድ ማሱ በሉ። ስለ እርሷ ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ፣ እስቲ ከዚያም እልፍ ብሎ በሉ፣ ሌላ ጉድጓድ አስቆፈረ። ስለ እርሷም አልተጣሉም። ስሟንም ርሆቦት ብሎ ጠራት። እንዲህም ሲል አሁን እግዚአብሔር አሰፋን፣ በምድርም እንበዛለን። ተቆፍሮ የነበረ ውሃ ይሰጥና ያመነጭ የነበረ፣ ግልጋሎት ይሰጥ የነበረ፣ አገልግሎት የነበረው፣ service የነበረው፣ ለብዙዎች ለጥማታቸው እርካታ የነበረ፣ ለነሱም ለከብቶቻቸውም ሕይወት ሲሰጥ የነበረ ጉድጓድ በጠላት ምን የተደረገ? የተደፈነ፣ የሚያመነጭ ሕይወት የሚሰጥ መልካም ምንጭ በጠላቶች ምን ተደረገ? አፈር ተበተነበት፣ ደፈኑት። ውሃው ልውጣ ይላል፣ እነሱ ደፈኑት። በብዙ ቆሻሻ ተደፈነ፣ በብዙ አቧራ ተደፈነ፣ በብዙ አፈር ምን አደረጉት? ደፈኑት። ይስሐቅ አዲስ ጉድጓድ አይደለም የቆፈረው፣ ጥንት የነበረውን፣ አሜን በሏ፣ ይሰራ የነበረውን፣ ሕይወት ይሰጥ የነበረውን፣ ያገለግል የነበረውን ያንን ጉድጓድ እንደገና ምን አደረገ? ማሰ በሉ እስቲ። አዎ፣ ያንን ውሃ እንደገና እንዲወጣ፣ እንደገና ሕይወት እንዲሰጥ፣ እንደገና እንዲያገለግል ምን አደረገው? ማሰው። አፈሩን ከላዩ ላይ አነሳለት፣ ጭቃውን ከላዩ ላይ አነሳለት፣ ሸክም የሆነበትን ነገር ከላዩ ላይ አነሳበት። ውሃው እንዲወጣ ማሰው፣ ቆፈረው። በሕይወታችሁ የነበረ ውሃ፣ በሕይወታችሁ የነበረ ሕይወት፣ በሕይወታችሁ የነበረ በረከት፣ በሕይወታችሁ የነበረ ሞገስ፣ በሕይወታችሁ የነበረ ጣዕም፣ በሕይወታችሁ የነበረ ብዙ ደስ የሚሉ ነገሮች ግን በሰዎች የተደፈነ፣ በጠላት የተደፈነ፣ አፈር የተደፋባችሁ፣ ጭቃ የተቀባችሁ፣ እየሰማችሁኝ ነው? ታገለግሉ የነበረ እንዳታገለግሉ የተደረጋችሁ፣ የተቀበራችሁ፣ ዝግ እንዲሆንባችሁ ነገር የተደረገባችሁ፣ አባቴ እግዚአብሔር ዛሬ እንደገና እንድታመነጭ፣ እንደገና ሕይወት እንድትሰጥ፣ እንደገና በረከት ካንተ እንዲወጣ፣ እንደገና ሕይወት ካንተ እንዲገለጥ ጉድጓዱን እከፍተዋለሁ አለ። እንዲህ ነው ከአባቴ የሰማሁት፣ እንዲህ ነው። የብዙዎቻችሁ በረከት ትናንትና ይወጣ የነበረ በረከት፣ ጥሩ ትሰሩ የነበሩ፣ ጥሩ ጥሩ ታመርቱ የነበራችሁ፣ ጥሩ ትሰጡ የነበራችሁ፣ ብዙ ታተርፉ የነበራችሁ፣ ብዙ ውሃ ከናንተ ይቀዳ የነበረ፣ በወረፋ ውሃ ታከፋፍሉ የነበራችሁ፣ ዛሬ ግን በማታውቁት መንገድ ምንጫችሁ የተዘጋ እግዚአብሔር ከፍተዋለሁ ብለዋል። ዛሬ ይሄ መልእክት ይዞ ከዚህ ቤት የሚወጣ ሰው አለ። ጥንት የነበረ፣ ትናንት የነበረ፣ አምና የነበረ፣ ካቻምና የነበረ፣ ዘንድሮ የሌለ፣ ዘንድሮ ያጣችሁት፣ ዘንድሮ የጎደለ፣ ዘንድሮ የተደፈነ፣ ዘንድሮ አይሆንም የተባለ እግዚአብሔር ከፍተዋለሁ ብሎኛል። ስማኝ፣ እንዳምና እንደ ካቻምና አይደለም። ዛሬ እግዚአብሔር በሚበልጥ በሚበልጥ በሉ እስቲ፣ በሚበልጥ በሉ፣ እንደገና ያወጣኛል በል። በሚበልጥ ቅባት፣ በሚበልጥ ውሃ፣ በሚበልጥ ሕይወት፣ በሚበልጥ በረከት፣ በሚበልጥ ጸጋ፣ በሚበልጥ ብልጽግና፣ በሚበልጥ እንደገና ይከፈታል ይለኛል። እንደገና ይከፈታል ይለኛል። አባቴ የመጀመሪያውን ጉድጓድ ሲቆፍሩ የጌራራ ሰዎች መጥተው ስለ ጉድጓዱ ተከራከሩ። By the way፣ ተከራካሪ ያለባችሁ ሰዎች በረከት አለባችሁ ማለት ነው። ተከራካሪ ያለባችሁ ሰዎች፣ ምቀኛ ያለባችሁ ሰዎች you are not ordinary፣ ተራ ሰዎች አይደላችሁም። ሙላቫና ሱፕራራ ዲቫና ማካ ተከራከሩት። ስሙኝ፣ እንዲህ አይነት ድርቅና ለቁም እስቲ። ባንቺው ጉድጓድ፣ ባንቺው ውሃ፣ ባንቺው በረከት የኔ ነው ማለት አለ። የሚከራከሩት እኮ እሷ የሰው ወስዳ ቢሆን እኮ እሺ it's okay። በራሷ ተቀመጭ። በራሳችሁ ነገር ክርክር የበዛባችሁ፣ በራሳችሁ ጉድጓድ፣ በራሳችሁ ምንጭ፣ በራሳችሁ እጅ፣ በራሳችሁ አይምሮ፣ በራሳችሁ በሆነ ነገር ጠላት የበዛባችሁ፣ የሰው ወስዳችሁ፣ የሰው ቀምታችሁ፣ የሰው ነጥቃችሁ ቢሆን እኮ it's okay፣ ቢከራከሩ ምንም አይደለም። አይደለም? ክርክር በማያስነሳ ነገር ክርክር የበዛባችሁ እየሰማችሁ ነው። ክርክር የማያስነሳ እኮ ነው። ያንተ የሆነውን ነገር፣ ያንቺ የሆነውን ነገር ክርክር በሌለው መንገድ ክርክር ያላችሁ ሰዎች አላችሁ። ከመሬት ተነስተው ክርክር ያለባችሁ ሰዎች፣ የማይመስል ክርክር ያለባችሁ፣ ሚዛን የማይደፋ ክርክር አለ አይደለም? አንዳንድ ጊዜ በቃ በሬ ወለደ አይነት ነገር፣ እንደሱ አይነት ክርክር ያለባችሁ ሰዎች ነገር አለባችሁ። እግዚአብሔር በእናንተ ላይ ዓላማ ስላለው ነው ጌታ። ስለዚህ ተከራከሩት ይላል። እልፍ ብሎ ሌላ ጉድጓድ ቆፈረ። ስለ እሱም ተከራከሩት። ሁለተኛም ሲቆፍር ለሁለተኛም ጊዜ ተከራከሩት። አንዴ እሺ፣ ሁለቴ ድጋሚ እየተከተላችሁ ጠላት የሚያስጨንቃችሁ ሰዎች አላችሁ። ምቀኛ የሚያስጨንቃችሁ ሰዎች ድጋሚ ተወኝ ስትሉ እንደገና የሚጀምራችሁ፣ ወይ አበቃ እሰይ እርፍ ልል ነው ስትል እንደገና የሚነሳብህ፣ እግዚአብሔር ጠላትህን ያሳፍረዋል። እግዚአብሔር ጠላቶችሽንም ምቀኞችሽንም ካንቺ ያርቅ። አንተ አሜን በል እባክህ። ሶስተኛው ጋር እንሂድና እንጨርስ። ሶስተኛ ጉድጓድ ቆፈረ። ሶስተኛውን ርሆቦት አለው። ስለዛችም ጉድጓድ አልተከራከሩትም ይላል። ከዚህ በፊት ነግሬያችኋለሁ። ስለዛ ሶስተኛውን ጉድጓድ አልተከራከሩትም። ሁለት ምክንያት አለ ብያችኋለሁ። የመጀመሪያው ሶስተኛውን ጉድጓድ ያልተከራከሩት፣ ርሆቦትን ያልተከራከሩት፣ አንደኛ በሁለቱ ጉድጓድ ጠግበው ነው። የሁለት ምንጭ ሙሉ ጠጥተው ሆዳቸው ተነተረ። የሁለት ጉድጓድ ምንጭ ጠጡና ረኩ። ጠላት ካረካ አይተውም። እግዚአብሔር ጠላትን እንዲገልል አልጸልይም እኔ፣ እንዲያጠግበው። ካልጠገበ አይተውም። ካልጠገበ ደሞ ቢጫ አረገች፣ ደሞ ጥቁር ለብሳ መጣች። ያንቺን ቀሚስ እየተከታተለች አይደለም። ሰው እናንተን የሚከታተላችሁ ካጣ ነው። ካጣ፣ ሰው ካጣ፣ ስራ ከሌለው ቁጭ ብሎ አንተን ነው የሚሰራው። You see፣ ሰው ሲባረክ ነው የሚያቆመው። ሁለተኛ ደግሞ የእናንተ ነገር ሁሌ እየቀጠለ መሄድ ከሆነ፣ እየጨመረ መሄድ ከሆነ ጠላት ተስፋ ይቆርጣል። ኢየሱስን መጣ፣ ሶስት ጊዜ ፈተነው አይደለም? አንተ የእግዚአብሔር ልጅ ከሆንክ አይደለም? ሶስት ጊዜ መጥቶ ፈተነው። በሶስተኛውስ አይ ከዚህ ጋርማ አልችልም ይቅርብኛል፣ ትቶት ሄደ ይላል። ሶስተኛው ላይ አልተከራከሩም። እኔ ዛሬ ልጸልይ፣ ክርክር የሌለው እንጀራ ይስጥሽ። እግዚአብሔር ያንተን በረከት ከምቀኛ ሰፈር ዞር አድርጎ ይስጥህ። እግዚአብሔር ይኸውልህ በሰላም ወጥተህ በሰላም የምትገባበትን ቤት ይስጥህ። እግዚአብሔር ክርክር የሌላት ሚስት ይስጥህ። አባቴ ዛሬ ክርክር በሌለበት በረከት ይባርክ። ጠላት መከራከር የማይችልበት፣ በቃ ማውራት የማይችልበት። አሜን። በጌታ በኢየሱስ ስም እንደገና በል እስቲ።
የኔ ነገር ይወጣል በል። የተዘጋ ነገር፣ የተቆለፈ ነገር፣ አይወጣም የተባለ ነገር፣ አይፈልቅም የተባለ ነገር፣ አትባረክ የተባለ ነገር፣ አይከናወንለት የተባለ ነገር በኢየሱስ ስም ይከናወናል። በኢየሱስ ስም ይፈልቃል። በኢየሱስ ስም ይወጣል። የኔ ነገር ይወጣል። እንደገና እግዚአብሔር አንተ መባረክ ይጀምራል። እስቲ ትናንትና ትንቀሳቀሱ የነበራችሁ ዛሬ ግን በተለያየ መንገድ በማታውቁት ሁኔታ ነገር የተዘጋባችሁ ሰዎች ይሄ ሁሉ ሰው ይቆም በእግሩ። ማናናናናናና ኦ ሹባ ባህር ታሪቫና ባባስ። እግዚአብሔር የተናገረኝ አንድ ድምፅ ነው። በቃ ዛሬ አገልግሎት ይሰጥ የነበረ፣ በረከት ያመጣ የነበረ፣ ለአንተም ለሌሎችም በረከት ይሆን የነበረ ጉድጓድ በምቀኞች የተደፈነ፣ እንዴ በሀገራችንማ አንተ ምንጭ በምንጭ አትሆንም፣ በረከት በበረከት አትሆንም፣ በእኛ ሀገር መተህማ አንተ ከኛ አትበልጥም ምናምን ብለው በብሔር ተደራጅተው ያንተን ነገር የያዙ አይደለም። እሱማ ከኛ ሊበልጥ ነው እንዴ ምናምን፣ ትናንት መጥተ ትናንት ተነስተ ምናምን ብለው በተንኮል ነገርህን ይዘው ጭቃ ቀብተው አፈር በትነው ጉድጓድን እንዳይመነጭ ውሃ እንዳይወጣ የተደረገ የሰራዊት አምላክ እግዚአብሔር ዛሬ ምንጩን ያፈልቃል። ከጎን ያለውን ሰው ኩልል ያለ ምንጭ ካንተ ይወጣል። የህይወት ውሃ ወንዝ ከሆዱ ይፈልቃል። ካንቺ ሆድ የሚወጣ ነገር አለ። ካንቺ ልብ የሚወጣ ነገር አለ። ከመንፈስሽ የሚወጣ ነገር አለ። እንደገና የተባረከ ነገር ከኔ ይወጣል። እንደገና የተባረከ ነገር ካንቺ ይወጣል። እንደገና እግዚአብሔር ያነሳኛል። እንደገና ያስበኛል። እንደገና ያቆመኛል። በኮረብቶች ላይ በተራራዎች ላይ ያስኬደኛል። በጠላት የተነጠቅኩትን ይመልስልኛል። በሟርተኛ የተነጠቅኩትን ይመልስልኛል። በደጋሚ የተነጠቅኩትን ይመልስልኛል። በምቀኛ የተነጠቅኩትን ይመልስልኛል። እንደገና እግዚአብሔር ያፈልቃል። የተቆፈሩ ጉድጓዶች ምንጫቸው ነጠፈ፣ ያም ሄደ ያለፈ፣ ይህም ሄደ ያለፈ፣ እስካሁን እኔን የመራ በደረቆ ምድር ምንኛ ታማኝ ነው። ታማኙ እግዚአብሔር አለኝታዬ። ኤላላሲያማካታ ያራባሳታ ያራባሳታ ያራባሳታ። የብዙ ሰዎች ቢዝነስ እንደገና ሲነሳ ያለው፣ የብዙ ሰዎች በቀን 100,000 የሚያገኙ የነበሩ፣ በቀን 500,000 የሚያገኙ፣ በቀን ሚሊየን የሚያገኙ የነበሩ እጃቸው የደረቀ፣ እጃቸው የተመታ ዛሬ እግዚአብሔር በእጥፍ ይመጣል። በቀን ብዙ ገንዘብ የሚያገኙ የነበሩ፣ በቀን ብዙ የሚቆጥሩ የነበሩ ዛሬ ግን እጃቸው የተመታባቸው እግዚአብሔር እንደገና አለ ምንጭን አፈልቃለሁ አለ። ጠላት ነገርህን ያደረቀብህ አባቴ እንደገና አፈልቅልሃለሁ አለ። የተዘጋባችሁ ሰዎች አላችሁ። የሚፈልቅ ጥሩ የሚሄድ ነገር የተያዘባችሁ፣ ጥሩ እየገሰገሰ የነበረ ነገር እንዲቆም የተደረገባችሁ በወዳጅ ይሁን በጠላት እግዚአብሔር እንዲህ ይላል፣ እንደገና አፈልቃለሁ። ይህንን ቃል በእምነት አንድ ሰው አሜን። እንደገና አፈልቃለሁ ይላል። እንደገና አወጣለሁ ይላል። እንደገና አነሳለሁ ይላል። እንደገና እንደገና መጎብኘት ይሆንልሃል በለው ከጎን ያለውን ሰው እንደገና መጎብኘት ይሆንልሃል። እንደ ድሮ ምንጭ ይፈልቃል። ፍልቅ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  ይጥለቀለቃል። ነገር ይጥለቀለቃል። ቅባት እንደገና መውጣት ይጀምራል። ቬላቫናማሴ ፕሬዴዴ ቬጀኔ ሜክራላባዶናማሳ እንደ ተደፈነ አይቀርም የሚል አሜን።
እንደ ተዘጋ አይቀርም የሚል አሜን። እንደ ተያዘ አይቀርም የሚል አሜን። እግዚአብሔር ምስክሬ ነው። ዛሬ በረከትን የያዘውን ጠላት እጁን ይመታዋል። እጁን መጥቶ ነገርን ያስለቅቃል።